ልብሰ ማርያም ወይም ስካፑለር ድርሰት በአባ ገብረ ሚካኤል መኮንን።
ለአእምሮ የደረሰ ደግንና ክፉን ለመለየት የቻለ ሰው ከሞተ በኋላ ነፍሱ ከሶስቱ ቦታዎች ወደ አንዱ ትሄዳለች። አንድ፣ ደግ ስራ እየሰራች የኖረች በምድርም ሳለች በትዕግስት ፍዳዋን የጨረሰች ነፍስ በቀጥታ ወደ ዘላለም ደስታ ወደ መንግስተ ሰማይ ትገባለች። ሁለት፣ ታላቅ ኃጢአት የሰራች በንስሐም ኃጢአቷን ያላስደመሰሰች ነፍስ ወደ ዘላለም ጭንቅ ወደ ገሃነም እሳት ትወርዳለች። ሶስት፣ ታናሽ ኃጢአት የሰራች ወይም ታላቅ ኃጢአት ሰርታ ኑሮ በንስሐ ኃጢአቷን ያስደመሰሰች የኃጢአቷን ካሳ ፍዳ ግን በሚገባ ያልፈጸመች ነፍስ ለጊዜው ወደ ንስሐ ቦታ ትሄዳለች። እዚያም ፍዳዋ እስኪያልቅ ድረስ ትቆያለች። ታላቅ ጭንቅ ያለበት ቦታ ነው። ፍዳቸው በቶሎ አልቆላቸው ከታላቁ ጭንቅ ወጥተው ወደ መንግስተ ሰማይ መግባት እንዲችሉ ነው ጸሎትና ፍትሐት ለሙታን የሚደረገው። በጸጋ የወለደችን እናታችን ማርያም እኛ ልጆቿ እዚህ ጭንቅ ውስጥ ብዙ ጊዜ እንድንቆይ አትፈልግም። ስካፑለርን አጥልቀው የሞቱ ሰዎች ከሞቱ በኋላ በሚከተለው ቅዳሜ እመቤታችን ከዚህ ጭንቅ ቦታ አውጥታ ወደ መንግስተ ሰማይ እንደምትወስዳቸው ቃል ኪዳን ገብታላቸዋለች። ምናልባት አንዳንድ የዓለም ሰዎች ይህ ነገር ሳይገባቸው ቀርቶ በማላገጥ ይስቁ ይሆናል። ግን ይህ በአንገት ላይ የሚጠለቅ ትንሽ ነገር ትልቅ ክብርን ይዟል። ብዙ ድል ተገኝቶበታል። የማርያም ልጆች ምልክት ሆኗል። የእናታችንን የማርያምን ልዩ ጥበቃ የምናስታውስበትና የምናረጋግጥበት እሱ ነው። ሕይወታችንን ለማረም ቅዱስ ለመሆን የሚያሳስበን እሱ ነው። ስንት ሰዎች በሞት ጊዜ እሱን በመሳም ወደ መንግስተ ሰማይ መብረር ቻሉ። ልብሰ ማርያም ትንሽ ነገር ይመስላል፣ ግን ትልቅ ጉዳይ አለበት። ይህንን ትልቅ የነፍስ ጉዳይ የያዘ ነገር እመቤታችን ለሰው ዘር ከሰጠች ይኸውና 700 ዓመት አለፈ። በእነዚህ ዘመናት ውስጥ ስንት ጸጋዎች ተሰጡ፣ ስንት ተአምራት ተሰሩ፣ ስንት ቡራኬዎች ፈሰሱ። የማርያም ልጅ ምንም ቢሆን አይጎዳም፣ የዘላለም ጥፋት አይደርስበትም። እግዚአብሔር በስራው እኛ ሳንጨምር ፈጥሮናል። ለማዳን ሲሆን ግን የእኛ መልካም ፈቃድ ሳይጨመር አያድነንም። እንዲሁም የእመቤታችን ቃል ኪዳን እንዲፈጸምና እንድንድን እኛም በበኩላችን አስፈላጊውን ማድረግ አለብን። እመቤታችን በአንደኛ ቃል ኪዳኗ ከገሃነመ እሳት አድናችኋለሁ ብላለች። በሁለተኛው ቃል ኪዳኗም ከንስሐ ቦታ በቶሎ እንድትወጡ አደርጋችኋለሁ ብላለች። ይህ ሁለተኛ ቃል ኪዳን እንዲፈጸም እኛም ማድረግ ያለብን ግዴታዎች፣ አንድ፣ ከርክሰት ኃጢአት መራቅ፣ ያገቡ ጋብቻቸውን አክብረው መኖር፣ ያላገቡ በድንግልና መኖር፣ አግብተው የነበሩ የሞተባቸው ወይም የተለያዩ ንጽህናቸውን ጠብቀው መኖር አለባቸው። ሁለት፣ ጾምና ጸሎት፣ ቤተ ክርስቲያን ያዘዘችውን ጾም መጾም ወይም ስካፕለርን ለመስጠት ስልጣን ያለው ካህን ያዘዘውን ጸሎት ማድረስ ነው። ቄስ በሚያዘው የተለመደ ጸሎት በቀን በቀን 7 ጊዜ አባታችን፣ 7 ጊዜ ሰላም ለኪ፣ 7 ጊዜ ስብሐት ለአብ ማድረስ ወይም አንድ መቁጠሪያ መድገም ነው። ጸሎቱ እንዳይረሳ መጠንቀቅ ነው። ግን አንዳንድ ጊዜ ተረስቶ ወይም በስንፍና ሳይፈጸም ቢቀር እንደ ኃጢአት አይቆጠርም። መጾም የማይችል ከባለስልጣኑ ካህን ፈቃድ ይጠይቃል። ይህን የሚፈጽም ሰው እመቤታችን አሁን እጠብቅሃለሁ፣ በሞት ጊዜ እረዳሃለሁ፣ ከሞት በኋላም አወጣሃለሁ ትለዋለች። የጨርቅ ስካፑለር በላብ ቶሎ የሚያድፍና የሚበላሽ ስለሆነ በጨርቁ ስካፑለር ፈንታ የሜዳል ስካፑለር ማድረግ የሚቻል መሆኑን ርዕሰ ሊቀ ጳጳስ ፒዮስ 10ኛ በታኅሳስ 7 ቀን 1907 ዓ.ም አስታውሰዋል። ሜዳሉ የቆርቆሮ ወይም የብር የወርቅ መሆን ይችላል። የስካፑለር ሜዳል በአንድ በኩል የጌታችን በአንድ በኩል የእመቤታችን ምስል አለበት። ሁለቱ ቃል ኪዳኖች፣ የእኔን ልብስ ለብሶ ወይም ስካፑለርን አጥልቆ የሞተ ከዘላለም እሳት ጭንቅ ይድናል። ሁለት፣ የእኔን ልብስ ለብሶ የሞተ ከሞተ በኋላ በሚከተለው ቅዳሜ ከንስሐ ቦታ ወጥቶ ወደ መንግሥተ ሰማይ ይገባል። ስድስቱ ግዴታዎች፦ 1. ልብሰ ማርያምን ስካፑለርን አስባርኮ መቀበል። በኋላ ግን ሲያረጅ ወይም ሲጠፋ በሌላ ይተካል። ሁለተኛ ማስባረክ አያሻም። 2. ከአንገት ላይ ማጥለቅ፣ ከአንገትም ላይ አለመለየት፣ በኪስ በቦርሳ በልብስ ላይ ሰፍቶ መያዝ አይሆንም። 3. በማህበሩ መዝገብ ላይ ስምን ማጻፍ። 4. ከርክሰት ከዝሙት ኃጢአት መራቅ፣ በድንግልና ወይም በተክሊል ወይም በንጽህና መኖር። 5. ቤተ ክርስቲያን ያዘዘችውን ጾም መጾም፣ የማይችል ማስፈቀድ። 6. የታዘዘውን ጸሎት በቀን በቀን ማድረስ። 7 አባታችን፣ 7 ሰላም ለኪ፣ 7 ስብዓት ለአብ ወይም አንድ መቁጠሪያ። ስካፑለር እኛ የማርያም ልጆች ሆነን ራሳችንን ለእሷ የምናቀርብበት፣ እሷ እናታችን ሆና እኛን የምትጠብቅበት ልዩ ምልክት ነው። ቅድስት ማርያም የአምላክ እናት፣ የሰማይ በራፍ የእኛ እናት ለምኝልን። በተቀደሰው ልብስሽ ሸፍኝን፣ ከኃጢአትና ከመከራ መከታና ጋሻ ሁኚን። እጅግ የተወደድሽ ጠባቂያችን ሆይ፣ የሰላም ንጉሥ በሆነው በልጅሽ በመድኃኔዓለም ቡራኬን፣ ደስታን፣ የዘላለምን ሰላም ስጪን። አሜን።